የእውነት የእውነቴን ነው የምለውና ብዙ ጊዜ እኛ ጋር የቸልተኝነቱ ክፍተቱ በጣም በትልቅ ሁኔታ አለ። ልጆቻችንን ስናሳድግ የምናሳድግበት መንገድ፣ ወደ ሃይማኖት የምናቀርብበት መንገድ፣ የሌላ ሃይማኖት ተከታዮች ልጆቻቸው በ4 ዓመት በ5 ዓመታቸው የሃይማኖቱን ስርዓት አቀላጥፈው ይፈጽማሉ። እኛ የሃይማኖት ትምህርት ቤተክርስቲያን ወስደን ከማስተማር ይልቅ እንደው ዘመናዊ ትምህርት ABCD ፊደል ሲቆጥሩ፣ እንግሊዝኛ ሲናገሩ የተሻለ አይነት ስሜት ይሰማናል አይደለም? አሁን ለምሳሌ ግብፅ የአጋጣሚ ሆኖ ከእህቶቼ ጋር ብፁዕ አባታችን ቡራኬው የደረሰን ከብፁዕ አቡነ ዮናስ ጋር ግብፅ ሄደን ነበረ እና ግብፅ 15% ነው የኦርቶዶክስ ሃይማኖት ተከታይ ያለው። እንዴት ግን ጠንካሮች እንደሆኑ አትጠይቁም። ግብፅ ደርሰን ከአባታችን ጋር ተባርከን ምናምን ሄድ ነው፣ መስቀላቸውን ስመን እንደማንኛውም እዛ ደረስን። እዛ ስንደርስ ግን የግብፅ ክርስቲያኖች ብፁዕ አባታችንን ማሳለፍ አልቻሉም። በቃ እንዴት ነው ክርስቶስ በአምስት ገበያ ሕዝብ መካከል ሲያልፍ የነበረውን ታሪክ እናስታውሳለን አይደለ? ያቺ ደም ይፈሳት የነበረች ሴት እንደው ቀሚሱን ለመንካት እንኳን እንዴት ትደክም እንደነበረ ማለት ነው። ግብጾቹ ልክ እንደዛ ነበር። ብፁዕ አባታችንን መሐረብ አውጥተው የሀገሪቱ ፖሊስ መሳሪያ የታጠቁ ሰዎች እስኪመጡ ድረስ መሐረብ አውጥተው ልብሳቸውን ለመንካት እንኳን እንዴት ይደክሙ እንደነበረ አይተን አልቅሰን በጣም አዝነን ነበረ። የኛ ስንፍና የኛ ድክመት ማለት ነው። ስለዚህ ከድክመታችን እንድንወጣ እንድንጠነክር የሚያደርገን ነገር ነው አይደለ? መበርታት መቻል አለብን። ብዙ ጊዜ ጭብጦቻችንን እንሰጣለን። ልጆች ሆነን ዳንኤል ክብረት ምን ይል ነበረ? ቤተ ክርስቲያን ማገልገሉ ጥሩ ነው፣ ነገር ግን ውጡ፣ ቀበሌም ሊቀመንበር ሁኑ፣ ዳኛም ሁኑ፣ ጠበቃም ሁኑ፣ አፈጉባኤም የተለያየ ፓርላማም ግቡ። ነገ ምን ትሆናላችሁ? ለቤተ ክርስቲያን አፍ ትሆናላችሁ። በአንድም በሌላም strategic በሆነ መልኩ ብዙዎቹ ልጆቻቸውን እያስተማሩ ገንዘብ እየበጀቱ ዛሬ ስልጣኑ አቅሙ በማን እጅ ነው። አዎ። ስለዚህ ያንን ስራ መለወጥ የምንችለው ቅድም በረጅም ጊዜ ስራ እንዳለው ወንድማችን በረጅም ጊዜ የሚሰሩ ነገሮችን ጠንክረን መስራት፣ ልጆቻችን ላይ ራሳችን ላይ መስራት አለብን። መቼም ቤታችን አንድ ሰው መጥቶ እንደው ግቢያችንን በድንጋይ ቢመታ ምንድን ነው የምናደርገው? አቤት ተደፈርን አይደለ? አዎ፣ እኔ አሁን ሰፈሬ በድንጋይ ግቢ ሲመታ እንዴት ተወርውሬ እንደምወጣ በቃ እንዳራስ ነብር እንዴት ተደፈርኩ እኔ አባወራው እያለሁ ብዬ ማለት ነው አይደለ? ቤተክርስቲያን ደግሞ ከዚህ ትበልጣለች። ክርስትና የተነሳንባት፣ ያደግንባት፣ እንዲቆመን የምንጸልይባት ህይወት በቃ አይደለ? ህይወት መንግስተ ሰማያትን የምንወርስባት፣ ነገ ደግሞ ስንሞት የምንቀበርባት እቺ ቅድስት ቤተክርስቲያን ማለት ነው። ከዛ በላይ ከምንኖርበት ከስጋዊ ነገር በላይ ሊያሳስበን ይገባል አይደለ? አይዞን እንበርታ። በስጋዊ ብናስብም እኮ ቅድም ብለዋል። በጣም በስጋዊ ብናስብ እዛ ቤት ያለ እሳት እዚህም ቤት አለ፣ እዛም ቤት ያለ ቢላ እዚህ ቤት አለ። ቤተ ክርስቲያናችን እንደዚህ ታስተምረናለች? አታስተምረንም። በፍቅር ነው መለወጥ የሚሻለው የሚለውን ነው። እግዚአብሔር የተሻለ ቀን ያምጣ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ እንበረታለን። ካንተ ርቀው ሸሽተው የሄዱት ጠፋባቸው የጽድቅ መንገዱ፣ በሥጋዊ ጥበብ ቢፈልጉ በመታለል ስንቶቹ አንተን አጡ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ አድሮን እንበረታለን። የዓለም ሰይፍ በእኛ ላይ ተስሏል፣ ሥጋችንን ጋሻችን ነው። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን። አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሐዋርያት ጸጋ በዝቶላቸው ስለ ስምህ ፈሰሰ ደማቸው። ዛሬም ለእኛ ጸጋህን አብዛልን እንዳንክድህ ፈተና ሲገጥም። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ እንበረታለን። በተዋሕዶ የከበርከው ጌታ መድኃኔዓለም ሁንልን መከታ። ስንደክም ምኞት ሲፈትነን ኃይልን ሰጥተህ በእጆች ደግፈን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ አድሮ እንበረታለን። ጋሻ ሆነህ እንድትመክትልን ቸር አባት ሆይ ወደ አንተ እንጮኻለን። ቢገጥመንም ችግር ወይ መከራ አትለየን ጌታ ከእኛ ጋር። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ አድሮ እንበረታለን። የዓለም ሰይፍ በእኛ ላይ ተስሏል፣ ሥጋችንን ሊቆርጠው አድብቷል። ኃይልን ስጠን እንድናሸንፈው፣ ጸጋህ ለእኛ የእውነት ጋሻችን ነው። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ አድሮ እንበረታለን። ሐዋርያት ጸጋ በዝቶላቸው ስለ ስምህ ፈሰሰ ደማቸው። ዛሬም ለእኛ ጸጋህን አብዛልን እንዳንክድህ ፈተና ሲገጥምን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። በተዋሕዶ የከበርከው ጌታ መድኃኔዓለም ሁንልን መከታ። ስንደክም ምኞት ሲፈትነን ኃይልን ሰጥተህ በእጆች ደግፈን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋ በእኛ ላይ አድሮ እንበረታለን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው